ሰላም ውድ የጎንደር መረጃ ኦፊሻል ቤተሰቦች፣ ይህ የህዳር 07 ቀን 2017 ዓ.ም ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን በባህር ዳር አውሮፕላን ማረፊያ ስለተከሰከሰው ሄሊኮፕተር፣ ሄሊኮፕተሯ በፋኖ ኃይሎች ስለመመታቷና የኢፌዴሪ መከላከያ ሰራዊት በርካታ የፋኖ አመራሮችን ገድያለሁ ስለማለቱ፣ እንዲሁም ኦነግ ለአማራ ክልል ህዝብ ምንም አይነት ጥላቻ የለኝም ስለማለቱ እንነግራችኋለን። ከመረጃዎቹ ጋር ጎንደር መረጃ ኦፊሻል አብሯችሁ ይቆያል። ሄሊኮፕተሯን በከባድ መሳሪያ መተናታል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ አማረ ገልጿል። መንግስት በበኩሉ በባህር ዳር ኤርፖርት የኢትዮጵያ አየር ኃይል የሆነ ሄሊኮፕተር ለበረራ ሲዘጋጅ የቴክኒክ ችግር አጋጥሞታል ብሏል። በአማራ ክልል መዲና ባህር ዳር ኤርፖርት ዛሬ ቀትር አካባቢ ንብረትነቱ የኢትዮጵያ አየር ኃይል የሆነ አንድ ሄሊኮፕተር በቴክኒክ ችግር መጠነኛ አደጋ እንዳጋጠመው የአማራ ክልል መንግስት ገልጿል። በዚህ የተነሳ በረራዎች መስተጓጎላቸውና በርካታ ሰዎች check-in ጨርሰው በረራ እንደዘገየባቸው ገልጸው ከሰዓት በኋላ ሁሉም በረራዎች እንደተሰረዙ ታውቋል። በዚሁ ዙሪያ ነገ ጠዋት ሰፋ ያለ መግለጫም እንደሚሰጥ ተገልጿል። በሌላ በኩል ሄሊኮፕተሯን በከባድ መሳሪያ መተናል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማረ ገልጸዋል። ዛሬ ከጠዋቱ 4 ሰዓት አካባቢ ሁለት ወታደራዊ አውሮፕላኖች ከባህር ዳር ኤርፖርት ተነስተው የተለመደውን በክልሉ የሚንቀሳቀሱ ታጣቂዎች ላይ ጥቃት ሲያደርስ ከቆየ በኋላም ከወጡበት ስምሪት ሲመለሱ በባህር ዳር ኤርፖርት ለማረፍ ዝቅ ብለው በሚበሩበት ወቅት የአማራ ፋኖ በጎጃም አንደኛ ክፍለ ጦር በረጅም ርቀት መሳሪያ ለመምታት ጥረት ሲያደርጉ እንደነበር ገልጿል። በዚህም የፋኖ ኃይሎች ባደረጉት ርብርብ አንደኛው ላይ ከባድ ጉዳት ማድረስ መቻሉን ገልጿል። በዚሁ ምክንያት የተመታችው ተዋጊ አውሮፕላን የሲቪል አውሮፕላን ማኮብኮቢያው ላይ ተከስክሳለች ሲል የፋኖ አመራሩ ገልጿል። በስፍራው የነበረው የመከላከያ ሰራዊት ምዕራብ እዝ ስታፍ ሙሉ ኤርፖርቱን በቁጥጥሩ ስር በመዋሉ ምክንያት የእሳት አደጋ መኪኖችና አምቡላንሶችም ወደ ስፍራው እንዳይገቡ መከልከላቸውም ተመላክቷል። አብራሪውን ጨምሮ በረራው ላይ የነበሩት በሙሉ መሞታቸው ተረጋግጧል ሲል ፋኖ አስረስ አማረ ገልጿል። መደበኛ በረራም ተቋርጧል። የመከላከያ ሰራዊትም የኢትዮጵያ አየር መንገድ ኤርፖርቶችንና የሲቪል አውሮፕላኖችን ለሰራዊቱ መጠቀም ካላቆመም ፋኖ የበረራ ክልከላ no fly zone ወደ ማወጁ እንደሚሸጋገርም ተገልጿል። ከዚሁ ጋር በተያያዘም በዛሬው ዕለት የኢትዮጵያ አየር መንገድ ከአዲስ አበባ ወደ ባህር ዳር ሙሉ በሙሉ በረራውን ሰርዟል። በረራውን የሰረዘው አገዛዙ ተዋጊ ጀቶችንና ሄሊኮፕተሮችን እየተጠቀመበት ስለመሆኑ ያገኘነው። በሌላ ዜናም በመከላከያ ሰራዊት ውስጥ የንስር ክፍለ ጦር ጽንፈኛ ብሎ በሚጠራው የፋኖ ኃይል ላይ 24 ጽንፈኞችን ደምስሻለሁ ሲል አስታውቋል። የምዕራብ እዝ ንስር ክፍለ ጦር ግዳጁን እየተወጣ በሚገኘው በአማራ ክልል አዊ ዞን አካባቢ ሲንቀሳቀስ በነበረው ጽንፈኛው ቡድን ላይ አስፈላጊውን እርምጃ ወስጃለሁ ብሏል። የክፍለ ጦሩ ዋና አዛዥ ኮሎኔል ጌታሁን ረታ በተወሰደው እርምጃም በመተከል ዞን የጽንፈኛው ቡድን መስራች የነበሩ ከፍተኛ አመራሮችን ጨምሮ 24 ጽንፈኞች መደምሰሳቸውን ተናግረዋል። ክፍለ ጦሩ በአካባቢው ግዳጁን መወጣት ከጀመረ ጊዜ ጀምሮ ሰላም ወዳድ ከሆነው ሕዝብ ጋር በመቀናጀት በጸረ ሰላም ኃይሎች ላይ የጠነከረ እርምጃ በመውሰዱ ጠላት ተበታትኗል ነው ያለው። በተደረገው ስምሪት ቡድኑ ሲጠቀምበት የነበረው 30 ክላሽ፣ 23 ኋላ ቀር መሳሪያም፣ 6 ሽጉጥ፣ 2 F1 የእጅ ቦምብ፣ አንድ የጦር ሜዳ መነጽር፣ 01 ብሬን፣ 08 ተንቀሳቃሽ የእጅ ስልክ፣ 45 ወታደራዊ ትጥቆችን ጨምሮ በርካታ የተለያዩ አይነት ጥይቶች እንዲሁም 9675 ብር መያዙን የመከላከያ ሰራዊት አዛዥ አስታውቀዋል። ከሬጅመንት አዛዦች መካከል ሻለቃ ዘላለም ደስታና ሻምበል ሻንቆ አሰፋ ሰራዊቱ የተሰጠውን ሀገራዊ ተልዕኮ በድል መወጣቱን ጠቁመው በተደረገው ኦፕሬሽን ከፍተኛ ድል በመምጣቱ የአካባቢው ህብረተሰብ ደስታውን ለሰራዊታችን በተለያየ መልኩ እየገለጸ ይገኛል ሲሉ አስታውቀዋል። በመጨረሻም የኦነግ ሸኔ መንግስት በክልሉ የተለያዩ አካባቢዎች ወጣቶችን በግዳጅ ለውትድርና እየመለመለ ይገኛል በማለት አዲስ ባወጣው መግለጫ ከሷል። ክልሉ በበኩሉ መረጃው ሐሰት ነው ሲል አስተባብሏል። ቡድኑ በርካታ ወጣቶች ከግዳጅ ውትድርና ለመቅረት ለመንግስት ባለስልጣናትና ለገዢው ፓርቲ ካድሬዎች ከፍተኛ ገንዘብ እየከፈሉ ይገኛሉ ብሏል። ገዢው መንግስት የክልሉን ህዝብ የሰላም ጥያቄ በመጥለፍና የሰላም ጥሪ የሚደረግባቸውን ህዝባዊ ሰልፎች በማዘጋጀት ለራሱ ፖለቲካዊ ዓላማ እየተጠቀመባቸው ይገኛል በማለት የወቀሰው ቡድኑ ህዝቡ መንግስት ያልፈቀደውን ሰልፍ ሊያደርግ እንደማይችል ይታወቃል ብለዋል። የኦሮሚያ ክልላዊ መንግስት ትላንት በክልሉ በርካታ ዞኖች በተካሄዱት የሰላም ጥሪ የተንጸባረቀባቸው ህዝባዊ ሰልፎች እጁ እንደሌለበት ዛሬ በኮሚኒኬሽን ቢሮ በኩል አስታውቋል። ሰልፎቹ ህዝቡ በራሱ ተነሳሽነት ያካሄዳቸውና በክልሉ ያለው አለመግባባት በሰላም እንዲፈታ የጠየቀበት መድረክ መሆኑን የጠቀሰው የክልሉ መንግስት ለድጋፍ እንዳዘጋጀው ተደርጎም በተለያዩ አካላት የሚናፈሰው አሉባልታ ግን ከእውነት የራቀ ነው በማለት አስተባብሏል። አሉባልታው በክልሉ ታጥቀው የሚንቀሳቀሱ አካላት የህዝቡ የሰላም ጥሪ እንዳይደርሳቸው በሚፈልጉ አካላት ሆን ተብሎ የተደረገ መሆኑን እንደሚያውቅ የክልሉ መንግስት ጨምሮ ገልጿል። አድማጮች፣ ለዛሬ ህዳር 07 ቀን 2017 ዓ.ም የያዝንላችሁ ዋና ዋና ዜናዎች ይህን ይመስሉ ነበር። በየዕለቱ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን።